እኔ እኮ ከዱባይ ለምንድን ነው እቃ የምታስልኩት? ኧረ እዚህ ብር ይዛችሁ ኑና መርካቶ ግቡ ለእቃ።
ትክክል። መበላት እኮ ነው። መቤቴ ቀረጥ ስፍን እኮ ነው የሚያደርጉት።
ውይ ቀረጥ፣ ውይ ቀረጥ፣ እንባ ነው የሚያስለቅሰው።
ማንም አያዝንልሽም እዛ።
ብራችሁ ይዛችሁ ነው አሁን ከዛ እቃ ስትልኩ ቢያንስ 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 5,000 ሪያል ትጨርሳላችሁ አይደል?
አዲስ
ለእቃ መላኪያው፣ መግዣው፣ መላኪያው፣ እዚህ ላይ ደግሞ ቀረጡ እርግጠኛ ነኝ ከ5,000። ደህና ነኝ። እንዴት ናችሁ?
ሞዴስ ስንት ገባ እየተባልሽ ነው እዚህ ጋር። እኔ እያለሁ ራሱ 35 ብር ነበር የዛሬ 3 ዓመት ነው ምናምን። 100 ኪሎ
አዎ ይቻላል። ቲቪ መውሰድ ይቻላል።
በሰው ስም እቃ እንዳትልኩ፣ በሰው ስም እቃ እንዳትልኩ። ኢትዮጵያ ፈጣሪ ምስክሬ፣ ይኸው እኔ ቀረጡን እኔ ስለቀመስኩ 10,000 ብር እኮ ብዬ ነው የተፋሁት። የማይረባ እቃ እኮ ነው፣ ትንሽዬ ሻንጣ እኮ፣ ፈጣሪ ምስክሬ። በሰው ስም እቃ እንዳትልኩ።
2,000 ምናምን ብር።
አጋሮ ብዙ ጊዜ ጓደኛ ነኝ። Okay ኑ በውስጥ መስመር አጋሮ፣ የአጋሮች በውስጥ መስመር ነው። እሺ። አያስፈልግም፣ መላክ አያስፈልግም። እቃ
ማማዬ እሱ ልብስ ገፈፈ አልገፈፈም? የትኛው ቀይ ፎቶ አለኝ እንዴ እኔ?
እሺ ጠይቃለሁ።
ይሄ ዘፈዘፍሽው?
ያው ጀለሴ follow መልሽልኝ፣ የሰፈሬ ልጅ መልሻለሁ። ሰላም ውዴ። እዚህ ጋር ደግሞ አንድ ቋንቋ ጀምራለች አንዷ ጀለሴ።
እቃ እዛ ግዙ። እኔ አሁንም እነግራችኋለሁ። ንገሪያቸው በአንቺ በኩል ያሉ ሰዎች እዛ እቃ ይዛችሁ እንዳትመጡ፣ ካርጎ እንዳታረጉ።
ልብስ ከሆነ ማለት ነው አዲስ ከሆነ አዲስ ከሆነ እንትኑን እየቀነጠላችሁ ማለት ነው። እንደገና በጣም በሰው ስም እቃ አትላ። እኔ እውነቴን ነው። እኔ በራሴ ስላየሁ ነው አትላኩ የምላችሁ። ደግሞ ልብስ እኮ ኧረ በስመ አብ ኢትዮጵያ እዚህ ምን ልብስ አለ? በስመ አብ እንዲህ ቢጃማ ነው የቀረው።
ኢትዮጵያ ወይኔ የኢትዮጵያ ልብስ ልነግራችሁ አልችልም። አሁን ይሄ ከዛ ይዤ የመጣሁት ቢጃማ ነው፣ ግን እዚህ ሰልባጅ ነው። ይሄ ሰልባጅ ነው።
ንገሪኝ።
ከዛ አምሮኝ ነው የገዛሁት ይሄ ቢጃማ።
እኮ ኢትዮጵያ የሚለብሱ ቺኮቹን አላያችሁም እንዴ?
ተናደድኩ።
ፋሽን እኮ ኢትዮጵያ ነው። እዚህ ምንድነው እንደዚህ አይነት ከንዱራና ፍስታን ይላሉ።
ልብስ አለ ኢትዮጵያ።
ፍስታኑ መሬት የሚጎተት እሱን ይሰራልኛል። እኔ ኢትዮጵያ ይዤ ገብቼ እቺን ፋሲካ ፋሲካ።
ሰላም አለይኩም።
ላይ ነው ቲክቶክ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነሽ?
እንዴት ነሽ ፍርዶስዬ? ሰላም ነሽ?
አለሁልሽ አልሐምዱሊላህ።
አድናቂሽ ናት፣ የኔ ጀለስ ናት። ጁማ ጁማ ብታይ ማሻላ እዚህ ቤት ጨቅነን የጉድ።
አመሰግናለሁ። ባል አለ ወይ? ባል በሽ ነው።
በስመ አብ። የቀበሌ 6 ቺኮች በጌታ በውስጥ ነው በእግዚአብሔር የአጋሮ ልጅ ሆናችሁ ማለት ነው። የአጋሮ ልጅ ነሽ እንዴ? አዎ የአጋሮ ልጅ ነኝ።
ብርሃን እሱን የገፈፈው።
አይ እቃ አትግዙ፣ አትግዙ፣ አትግዙ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኤክራሚ እንዴት ነሽ?
ከኪሎ በላይ መሄድ አይችልም። በነገራችን ላይ ስለ ታርጎ ብዙ እውቀት የለኝም፣ ግን
እሱ ድፊው በቃ ይበቃዋል።
ዩቱብ ላይ ግቡና እዩ። ብዙ መረጃ አለ ዩቱብ ላይ። ኢትዮጵያ ሌላ ልጆች ናቸው የሚጠይቁት ጥያቄ፣ እሷ ይዛ ተጠየቀች ማለት ነው።
እኔ አዲስ አበባ ሄጄ እቀበላችኋለሁ። ምን ነበር ምን ታመጡልኛላችሁ መሰላችሁ? Memory card።
Memory።
ኢትዮጵያ የለም።
እንዴ እዚህ 300 400 ትገዢውና ይነግሩሻል። ደግሞ ይቃጠላል ብሎ ይነግሩሻል። ቪዲዮ አይጭንም።
እዚሁ follow ተደራረጉ። ያው
ሁለት memory እፈልጋለሁ አምጡልኝ። እኔ እስከ አዲስ አበባ ድረስ ሄጄ እቀበላችኋለሁ። በዚህ ሰዓት የሚመጣ ሰው ካለ።
እኔ የምልሽ ፋሲካ፣
ወይ።
ኢትዮጵያ ግን ይደብራል።
ኢትዮጵያ እኔ እስካሁን አልደበረኝ። ስራ ካለሽ አይደብርሽም። ይሄ ካለሽ አይደብርሽም ከተዝናናሽ።
እሱማ ይሄማ ወሳኝ ነው።
በስራ በጣም busy፣ እኔ በስራ busy ስለሆንኩ እስካሁን አልደበረኝም።
ብር ከሌለ እኮ በቃ የትም ነው የሚደብርሽ።
እኔ 32 GB ነው የምፈልገው። 32 GB ሁለት። 50 ድርሃም ዱባይ ያላችሁ ሰዎች 50 ድርሃም ነው። ሳውዲ ላይ እንጃ። ከየትም ሀገር ሁኑ ከየትም ሀገር እኔ አዲስ አበባ ቦሌ ድረስ ሄጄ ነው የምቀበላችሁ። ሁለት memory እፈልጋለሁ። 32 GB 32 GB።
እያወራን እኮ ነው። እሷ ነች የገባው ስርዓት እኮ ማለት ስላላየኋት ስለቆየሁ ማለት ነው።
ልዝጋው ውሃው።
አልታየሽም። እዚህ ጋር እኮ ነው የቆምሽው።
እስከ አረፋ ከጠበቅሽ ብዙ ነው እንዴ ልብሱ? ወላሂ በይ።
ፋሲካ ከመጣሽ ዱባይ ነሽ።
ከመጣውማ ቤቴ ነው የምመጣው።
ዱባይ ሳውዲ።
ዱባይ እኮ
ዱባይ ነሽ ለካ። ሲጀምርም ዱባይ ነበርሽ ለካ። እንደውም
ከነሳሪ ጋር አይሽኝም እንዴ?
የለም ይሄ እኮ አይሰራም። እኛ እኮ የለም አይሰራም።
እኔ የገዛሁት 64 GB 60 ድርሃም ነው።
ወለድሽ ወይ? ማን የወለደው? እኔ ነኝ እሷ?
እንዲህ ከ9 ወር
እኔ ወልጃለሁ። እኔ አምስት ልጆች አሉ። የአምስት ልጆች እናት ነኝ። እሷ ግን የወለደች አይመስለኝም።
እኔ ሰባት ልጆች አሉኝ።
በሁለት በልጭ በቃ እኔ ነገ ጀምራለሁ ስራ እንዴ
ለመውለድ።
እና ኧረ ሳምሪ memory በአረበኛ ምንድን ነው? Memory በአረበኛ ምንድን ነው? ሰዎች
Memory SD card።
ምን?
SD card አይደል የሚባለው? ልጆቼን
አሁንም አለ።
ኢክራም አንቺ ልድሪ።
Follow ይመልሳሉ።
ይሄን ያጥበዋል።
ዛኪራ ነው በሰው።
ላ ንቂው ሳይሆን ይሄ አዲስ
እኔ አላውቅም። አረበኛ ራሱ ብዙ አልችልም።
ይሄ ብቻ ነው የሚታጠበው። 2000ም አለ የ1500ም አለ። የቤት ከሆነ ግን እንዳጠቃ ቤት ላይ
ይሄ አሁን ያልሺው አሪፍ ከዚህ ነው ይዘሽ የገባሽው?
ይሄኛው የት ሄደ? አዎ ይሄ የገዛሁት ከዚህ ነው፣ ግን እንደሱ አይነት ይዤ መጥቼ ነበር። ከዛ
እንዲህ የትም ይዘሽ እንደፈለግሽ ይሰራል።
ወር እኮ ትከፍያለሽ 1500።
አውቃለሁ። እንደዚህ ሀገሩ ይሰራል።
ይኸው እየሰራ ነው እንግዲህ እያወራ ነው። እኔና አንቺ ይቆራረጣል።
ጸዴ ነው አባት።
ይሄ ነው።
በጣም ምርጥ ነው።
ኢትዮጵያ ጠቁራለሁ ብዬ ነው የቀረው ትላለች እዚች ጋር።
ሲጀምርም እኮ ጥቁር ነን።
እኛ ጥቁሮች ነን ሲጀመር። ጥቁረት ደግሞ ውበታችን ነው። ኢትዮጵያ ሲገቡ ግን መጥቆር ግድ ነው።
አሁን እኮ ችግራችንን እኛ ገቢናችንን እዚህ ማለት ነው ስልክም ስናነሳ እንትን ማብራቱ ምናምን የቤቱ ጸዴነት ምናምን ማለት ነው ቀይ ያደርገናል። ገብቶሻል? እሱ ነው እኮ እንጂ አፈር
የቤቱ በቃ ቀይ የሚያደርገን እኛ ምንድን ታውቃላችሁ? ቪዲዮአችን የሚጠራው ቤቱና መብራቱ ነው።
አሁን እኔ ያለሁበትንና አንቺ ይሄ አሁን እኔ እንደዚህ ቀይ ያደረገኝ ማለት ነው መብራቱ ነው የቤቱ መብራት እንጂ እኔ እንደዚህ ቀይ አይደለሁም።
እኔ ደግሞ ያለሁት በዛ ላይ ቤት አይደለም ውጭ ላይ ነው።
እንዴ ተጋፈጡት እንጂ ጥቁረታችሁን እስከ መቼ ነው የምትፈሩት? እንዴ የት ነው የምንፈራው? አሁን እኔ ፊት ፈርቼ የት እሄዳለሁ? መጋፈጥ ነው እንጂ እዚህ ወጥቶ
ፉርኖ ዱቄት ኪሎ 35 ብር ነው። 5 ኪሎ።
ፉርኖ ዱቄት እንቀባለን እዛ ስንገባ።
ሰላም እንዴት ናችሁ? አሁን የገባችሁ ሰላም ናችሁ አላችሁ ወይም?
Diamond
አዎ ኢትዮ ይሻላል። የእናታችሁ ቡና እየጠጣችሁ የእናታችሁ ቂጣ እየበላችሁ
Diamond እንዴት ነው የሚላከው የተባልሽ ነው? Diamond እንዴት ነው የሚላከው?
የእጅ ነው የምንድን አድርጋችሁ ነው አንገታችሁ ላይ ቦርሳ ውስጥ ማድረግ ይቻላል። ብዙ ከሆነ ግን አያሳልፏችሁም። እዚህ ውይ አያሳልፏችሁም። ወርቅና diamond ብዙ አያሳልፉም፣ ግን አድርጋችሁ ነው እጃችሁ ላይ።
ስሙ እኔ diamond ም የለኝም፣ ወርቅም የለኝም፣ ብርም የለኝም፣ ልብስም የለኝም፣ እቃም የለኝም። خلاص ምንም የሚላክ ነገር የለኝም። አልገዛም ከዚህ በኋላ ደግሞ ከዚህ ሀገር አንድ ቀን።
አዩ ምን ጽፈሽልኝ ነውማ?
እኔ ቀይ ነኝ እንኳን ቀይ
የኢትዮጵያ ኑሮ ደስ ይላል ወላሂ።
አምሮባቸው አምሮባታል። አንቺ ምንም አልጠቆርሽም። እውነት ኢትዮጵያ አልጠቆርሽም።
እኔ እኮ ገጠር አልሄድኩም፣ ብዙ ውጭ አልወጣም።
በእናትሽ ገጠር ስትሄጂ ማለት ነው እንሰቱን ምናምን ቪዲዮ አድርገሽ ቲክቶክ ላይ ልቀቂ። ሳሩ ምናምን
ዛሬ ልሄድ ነው ማምሻ። ነገ ጠብቁኝ፣ እንደዚህ በላይ ብገባላችኋለሁ።
ሲመስጥ የደረሰ ያደረ ሰላጣ መስላችሁ።
የጉራጌ ክትፎ እዛም እኮ አለ፣ ግን እዛም እኮ መብላት ይችላሉ። አብዛኞቻቸው ኮንትራት ስለሆነ አይወጡም እንጂ።
ይሄ የመብል ጉዳይ እኔ ሰው ስጋ ምናምን ክትፎ ምናምን እኔ ክትፎ ምናምን አልወድም። በነገራችን ላይ የስጋ ነክ ነገር ብዙ አይመቸኝም፣ አያምረኝም። እኔ የሚያምረኝ እዚህ ሀገር መጥቼ ጎመን ብቻ።
ጎመን ላሳይሽ ዛሬ ማለት ነው። ዛሬ ገጠር ሄዳለሁ ማሚ ጋር።
ተይ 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 ተይ፣ እኔ ተይ ፋሲካ ተይ አታሳብኝ ሴትዮ።
Live ነው የምገባላችሁ። አዎ ቆጮ የጉራጌ ልጆች እንጂ ቆጮ እኮ ብዙም አያውቁት። እኔ ጉራጌ ነኝ። አዎ።
ምን አገባሽ ወረኛ እና ማለት ነው። ጎመን ብቻ ነው ያማረኝ፣ ሌላ ነገር አላማረኝም።
በቃ እኔ ጎመን እልክልሻለሁ።
ጎመን እንዴት እንዳማረኝ ፊቴ ላይ እሮጣለሁ። እኔማ በእግሬ ሄጄ በልቼ እመጣለሁ እንጂ ዘንድሮ። ሰሞኑን ልገባ ነው። እንዴት ነው እየፈራሁ ነው። አትፍሪ። ኡፍ አሁን ገና የሆነች ተንከሲት ዝባላ ውስጥ መታ ገባችልኝ። አቦ ቦልኬሽ ልገላገል ውጭ ወደዛ የጳጳስ እንትን
ሀገሬን ሰላም በይልኝ ደስ ሲል ሀገሬን ሰላም ባይልኝ ደስ ይላል።
አትፍሪ፣ ግቢ። ኢትዮጵያ ምን አለ? ያው የኖርንበት ሀገር ነው።
አታገቢ ምን ትጠብቂያለሽ ነው? አረጀው እንዴ? ካሚላ ካሚል ነው ካሚል ኦ
እናንተ ስንቴ ነው የምነግራችሁ? የነሳሪን prank ነው። እሺ የኔ እርግዝና ግን prank አይደለም። ሰሞኑን ቁሜ እያያችሁኝ ነው አይደለም? ለምንድን ነው የማልቆመው? እስቲ ከዚህ ከገቢና ተረዱ።
ሰሞኑ እንዳሽና ነይ፣ እኔ እኮ ሚስጥር ላውጣ። እንዳሽና ሳሪ ምን ሆኖ ነው?
በጣም የሚገርም እኮ ነው ዘንድሮ ሰው ማመን ከባድ ነው አባቴ።
በጠራራ ፀሐይ እኮ ነው። በጠራራ ፀሐይ አልፈልግም ማለት እሱ ደግሞ በጠራራ ፀሐይ ዩቱብ ላይ ሄዶ ሚስቴ አይደለችም ብሎ ካደ ምንም ማድረግ አይቻልም።
ዩቲዩብ ላይ ነው የሰሩት።
ክፍት
ይሄ idea
አ
ዩቲዩብ ላይ ነው የሰሩት።
እንዲህ ዩቱብ ላይ ነው እንግዲህ አልፈልጋትም እህቴ ናት ሌላ ነገር የለንም ያለው። እሷ ደግሞ ቲክቶክ ላይ በጠራራ ፀሐይ ካደችው። እሺ ልልሻለሁ follow እኔ እንትን follow መልሼ እልሻለሁ ለአንቺ እሷ ጋር ሄዳችሁ ኮምቱና ትመልስላችሁ።
ጁማ እንዴት ነበረ? የት ሰገድሽ?
እዚህ ጋር ጁማ እንዴት ነበር የት ሰገድሽ የተባልሽ ነው።
እኔ ጁማ አልሰገድኩም guys።
የኢድን ቀን የኢድ ሰላት አልሰገድኩም ስትል ነበር።
ባህር ዳር እንዴ ድንቃ ድንቅ እኮ የባህር ዳር ልጅ ነው።
አዎ ድንቃ ድንቅ እሱ ያስታውቃል።
ኦ ግን እኛ ባህር ዳር YouTuber የለም እንዴ አለ። ድንቃ ድንቅ የባህር ዳር ልጅ ነው።
ግልጽ ነው እንትናቸው ካሜራቸው ጸዳ ብሎ ምናምን።
No እኔ ችግር የለውም።
የነማ
እኔ መቂ
እኔ
ለሚስታኪ ሰኢድ ሰዓድ
አውርጂ ተይው። አዎ
ብዙ አላውቃቸውም። Follow መልሼ በያት አመዳም እኔ እሺ አመዳም እንደሆንኩ እኮ ነው የማውቃት። እሷ ጋር ሂዱና እኮ እንትን በሏትና ትመልስላችኋለች፣ ወይ ደግሞ ስትወጣ ትመልስላችኋለች። እኔማ ዋይፋይ ተሸክሜ ነው የምገባባት ከስልኬ ከምለይ። ቆይ ልብስ አጠባዋ እሷ ፋሲካ ቀረ።
ልብስ እኮ የሚያጥብ ሰው አለ ከኔ ጋር። ልታግዢ ነው?
እንዴ? አዎ አታይም እንዴ? ግጥም አድርጌ ነው የማጥበው፣ ምንም አይቀረኝም።
ጠባይሽ ደስ ይላል፣ እርጋታሽ ተብለሻል። ላንቺ ነው።
እኔ ጸባይኛ
እየጻፉ ነው። ምነው አይደለሽም እንዴ?
ያው እኔ ስለ ራሴ መመስከር አልችልም። ፋሲካ ሸቃላ ቀጠርሽ እየተባልሽ ነው። ተው ግን እናንተ ልጆች ተው ግን።
እኔ ሸቃላ አልቀጥርም። እኔ አልሰራም እንዴ?
በጣም ታናጅኛለሽ። ምን አድርጌ ነው ያናደድኩሽ? ጀለሴ እኔ ምን አደረኩኝ? እንዲህ እንደዚህ
እና የኑሮ ውድነት ፈርታችሁ እስከ መቼ ድረስ አረብ ሀገር ትቆያላችሁ?
ኧረ ኑሮ ባናት እዚህም እኮ ምንድን ነው?
አው ክትባት ግድ ነው።
እኔም ተከትቤያለሁ እዚህ ሁለቴ።
ሀገር ልገባ ትንሽ ነው የቀረኝ። እኔ ብር ከሌላችሁ ቦታ ከሌላችሁ ሀገር አትግቡ። ትንሽ ስሩ፣ የሆነ ነገር መንቀሳቀሻ ያዙ። ቤት መግዛት ባትችሉ እንኳን መንቀሳቀሻ ያዙ። ሀገር በጣም ነው የሚደብረው ብር ከሌለ።
እናንተ እዚህ ምን ጀመራችሁ? እርስ በርስ ተው እንጂ።
መጣላት ጀመሩ እንዴ?
እንደውም ቀንሶልኛል። ህዝቤን በ block አጠናግሬ block በስመ አብ block ባይኖር ዘንድሮ የት እንሄድ ነበር? ተገላገልኩ።
አትሳደቡ። መንቀሳቀሻ ማለት ምን ማለት እስከ ስንት ነው?
ምን ያህል ብር ስንይዝ
ቢያንስ ከ200,000 በላይ ሊኖራችሁ ይገባል።
አረብ ሀገር እኮ ብር አይበረክትም።
አፍያዬ እኔ ህገወጥ ነው ያለኝ እዛው ቡታጅራ አዲስ ሰፈር አካባቢ ግን ደስተኛ አልሆንኩም። አዲስ ሰፈር በሙሉ ህገወጥ ነው። እዛ ያለው ሰው ብታይ በቃ አንድ ኢትዮጵያ ራሱ የቻለ ነው ያለሽ ህገወጥ የገዛ ሰው እና ደስተኛ ሁኚበት። የሆነ ነገር ከተፈጠረ ደግሞ ከሰው ጋር ነው የሚሆንብሽ። ሁሉም እዛ ነው የሚገዛው ሁሉ። አዎ 200,000 ከ200,000 በላይ ከዛ በታች ምን ትሰሩበታላችሁ?
አዎ ነይ ነይ፣ ብር እኮ መቼም አይሞላም። ነይና አግቢ ውለጂ፣ خلاص ይሄ ነው life፣ ሌላ ነገር የለም።
እኔ ሀገር ገብታችሁ አግቡና ውለዱ። ምክርና ሻውር ከራስ ይጀምራል አትሉኝ?
ቆይ ትመልሳለች።
ነው እዛ ልትመለሱ ከሆነ ብዙ ብር አያስፈልጋችሁም።
እኔ የምልሽ ፋሲካ፣ አሁን ኢትዮጵያ ውስጥ ለትዳር የሚሆን ወንድ እናንተ አካባቢ አለ?
አዎ እኛ የቡታጅራ ወንዶች ታማኞች ናቸው። በነገሮች ላይ
ስራ የሚወድ፣ ስራ የሚወድ፣ ስራ የሚወድ።
ቡታጅራ እኮ የጉራጌ ሀገር ናት። ጉራጌዎች ደግሞ በስራ አይታሙም።
እሺ።
ስለዚህ
ነይ ነይ ነይ።
ስራ ወዳድ እንደዚህ በቃ እኔ ሰርቼ አደርስልሻለሁ፣ ሚዲሽ ወንድ እደርስሻለሁ።
ኧረ እኔ ለራሱ ደግሼ አገባዋለሁ። መቼ ነው ሰርግሽ?
መኪያ ማንያ።
ጉራጌ ጫት ይወዳል።
እሺ የት አካባቢ ነሽ መኪያ? ቤትና
እየሰራሽ ከቃምሽ እኮ አድ ዝም ብሎ ማመጅነግ ነው እንጂ ጫት የሚያስጠላው ስራ እየሰራሽ መቃም ያኔ ነሻጣ መጣል እንጂ ምንም ነገር አለ።
መች ነው ሰርግሽ? ስጦታ ልገዙልኝ ነው ወለ ምንድን ነው ሰርግሽ? ሰርግሽ አበዛችሁ እኮ ወይስ የሰርግ ወጪ ልሸፍኑ ነው እናንተ ሰዎች? እንዴ?
ዱቄት ማነው ዱቄት?
ስጦታ ልገዙ ነው? አዎ ህጋዊ ውድ ነው። ከ400,000 ብር በላይ ነው። ዜና አንስቻለሁ። ደስ ይላል።
ፈልጊ ስራ ወደ አዲስ አበባ ምን አይነት ስራ ነው የሚፈለግልሽ?
የት ሀገር
ጓደኛሽን ውድድ አጠገብሽ ያለችው እሺ፣ ፋሲካን ነው ወይስ እዚህ ያለችውን ጓደኛዬን ነው?
ቤት ነበረኝ ግን ህገ ወጥ ነው። ሁሉም ሰው እኮ ህገ ወጥ ነው የሚገዛው። ወላሂ በአሁን ሰዓት የሚገዛው እዚህ አካባቢ ብትሄዱ እንዳለ ህገ ወጥ ነው። ህጋዊ ቤት እኮ አሁን አይገኝም። ህጋዊ ቤት ድሮ በአባቶቻችን ጊዜ ቀረ። ወይም ደግሞ 10 አመት 11 አመት የሰራችሁ በራችሁን እንደዚህ ቁጥር ያደረጋችሁ ሰዎች ካላችሁ እስከ 700 እስከ 8 እስከ 1 ሚሊዮን ድረስ ታገኛላችሁ።
ከኔ ጋር ያለችውን እሺ፣ ሀዲሱን እየሰማችሁ ነው አይደል? እንደዚህ የምትለው
መኪያ ዘ ፎሎ ጀበረክን ሸቢብቲ። ሀናኒ ሰላም ሰላም፣ እንዴት ነሽልኝ የኔ ቆንጆ?
ሱፍራ ተነሳ።
መቅደስ ወይ?
እኔም እኮ አላየሁም ነበር።
ደህና ነኝ ሀኒ፣ ደህና ነሽልኝ? እንዴት ነሽ? ኢትዮ ኮይስ شوي شوي። የብሎኬት ቤት ከዚህ በኋላ የብሎኬት ቤት ቆይ፣ እናንተ የትኛው እድሜያችሁ ነው የብሎኬት ቤት የምታሰሩት? እኔ
እኔ የምልሽ አረበኛስ እንዴት ነው? አልጠፋብሽም? ኢትዮጵያ ገብተሽ?
ስሚ 15 ቀኔ እኮ ነው።
እኛ ሀገር እኮ ስትገቢ ማለት ነው አረበኛ ድንገት በድንገት ተቀላቅሎ ካወራሽ እጥብ ነው የሚያደርጉሽ።
ወይኔ ሙድ ሲይዙብሽ ተሳቅቄ ልሞት ነው። ፋሲካ ግን ታዳያለሽ። የኔ comment አታነቢም ዛህራ።
ህገወጥ አትስሩ፣ ህገወጥ ቤት አትስሩ። እና በዚህ ሰዓት በጣም ችግር ነው። ምክንያቱም አሁን ላይ በጣም ይሄ በዚህ መሬት ጉዳይ ላይ መንግስት ያመጣው ነገር በአናታችን ሊተክለን ነው። እኛ አካባቢ
ህገወጥ እስከ ምርጫው ድረስ ቆዩ። ህገወጥ መግዛት ያሰባችሁ ሰዎች ከምርጫ በኋላ።
ከምርጫ በኋላ።
አዎ፣ ምን እንደሚፈጠር አይታወቅም።
አዎ ልክ ነው። ብቻ የሰላም ያድርገው ፈጣሪ የዘንድሮ ከባድ ነው።
ኮርኒስ ፕላስቲክ የመሬት ነው። የኮርኒሱ አሪፍ ነው። አይጥ ከሌለብሽ። ህገወጥ ከሆነ ከ400,000 ብር በላይ ነው። ህገኛ ከሆነ። ህገወጥ ከሆነ ግን እስከ 300፣ ከ200 እስከ 300 እስከ 400 ድረስ አለ። ሌላ ቦታ አላውቅም። ቡታጅራ ውስጥ።
ህገወጥ ግን አትስሩ፣ መጥፎ ነው።
ጨረስሽ?
ወጪው ከፍ
በቃ
አንቺ ዝም ብዬ እንደ ድንገት ገብቼ እኮ ለፈለፍኩኝ።
እኔ ራሱ ልብስ ይሄ ሁላ ልብስ አጥባ ጨረሰች። እኔ ቁጭ ባልኩበት።
እኔ እኮ አንቺን አይቼ ነው የገባሁት።
እነሱ እኔ አሰጣቸዋለሁ።
ሰላም።
ታያቸው በቃ እሱ እኔ አጥባቸዋለሁ። እስከ በ300,000 ብር ስራ አለ። የራሳችሁ የጠናችሁ ስራ ይገኛል።
300,000
እና በቃ ውድ ጓደኞቼ እወዳችኋለሁ፣ አከብራችኋለሁ። ቤተሰባችሁን surprise ማድረግላችሁ ወይም ልጠይቅላችሁ የምትፈልጉ ሰዎች በውስጥ አውሩን፣ እንገናኛለን። Hey ወርቅ አለም።
ልትወጪ ነው?
አይበቃሽም?
የሆነ ልወጣ ነው። በቃ ሱፍራ ምናምን ለመነሳት።
እሺ በቃ እንወዳችኋለን።
ሰላም ሁኑ። መልካም ቀን።
ስምብር ብትይ ስምብር፣ እኔም ስምብር እላለሁ። ሹ ደግሞ
በእኔ ቪዲዮ ነው በእሷ ቪዲዮ ነው። እሺ follow አደርግሻለሁ። Follow ሳደርግሽ ማለት ነው ትጽፊያለሽ። አሁን
እሺ እጠብቅሻለሁ ለሚዜነት።
በላ ነው ምን ይጠበስ?
እና ምሳ ልበላ ነው። ሰላም ሁኑ። ሩዝ ልበላ ነው ማለት
በቃ እኔም ገበያ ልሄድ ነው።
ፋሲካ ናት እንጀራ የምበላው በአሁኑ ሰዓት። እኛ ሩዝ ነው፣ ሩዛችንን እንክተተው።
4 ዓመት ሆነኝ ወላሂ። መኪያ ቆይ እኔ አይልሻለሁ። ቤታችሁ በውስጥ አውሪኝ እሺ ማ
ይሄ ዞልያ እኮ በቃ።
በቃ ቻው፣ ገበያ ልሄድ ነው። ዛሬ አርባ አይደለ?
ሰላም ሰላም ሁኑ። ወዳችኋለሁ በጣም።